ያልቻለውን የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ።
ዛሬ ከዚህ ከዕብራውያን ምዕራፍ 4 ቁጥር 16 ላይ ካለው ቃል በመነሳት በዚሁ በጸሎት ርዕስ ላይ ነው የምንነጋገረው። ባለኝ ጊዜ ይሄንን ሐሳብ ከእናንተ ጋራ እካፈላለሁ። እግዚአብሔር ይመስገን። ጌታ ረድቶን ዕብራውያን ምዕራፍ 4 ቁጥር 16 እንደዚህ ይላል። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ወደ ጸጋው ዙፋን በእምነት እንቅረብ ይላል። ወደ ጸጋው ዙፋን እንግዲህ በዚህ ቀናቶቻችን አስመልክተን ባለንም ጊዜ ወደ እግዚአብሔር መገኘት፣ ወደ ሕልውናው የምንቀርብበት፣ የምንጠጋበት ነው። ስለዚህ በጸሎት ወደ እግዚአብሔር ሕልውና፣ በጸሎት ወደ እግዚአብሔር ጸጋ የምንቀርብበት ወር ስለሆነ ከዚሁ ጋር አስታከን ይሄ ጸሎት፣ ይሄ በጸጋው ዙፋን ፊት መሆን የሚያመጣውን ለውጥ አብረን እንመለከታለን። ምክንያቱም በዚህ አንጻር እግዚአብሔር እንዴት እንደሰራ፣ እንዴት እንዳደረገ ከእግዚአብሔር ቃል እዚህ ጋር ግልጽ ሆኖ የተቀመጡ እውነቶችን ተራ በተራ እናያለን። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። በዚህ ቃል መሰረት የእግዚአብሔር ቃል እንደሚነግረን ወደ ጸጋው ዙፋን በምንቀርብበት ጊዜ እዚህ ጋር ሶስት ነገሮችን ያስቀምጣል። አንደኛው ምን እናገኛለን ይላል? ምሕረት እናገኛለን ይላል። ሁለተኛው ምን ይላል? የሚያስፈልገንን አቅርቦት ሁሉ የሚያዘጋጅልንን ጸጋ እናገኛለን ይላል። ሶስተኛ እምነት እንቀበላለን ይላል። ስለዚህ ወደ ጸጋው ዙፋን በምንቀርብበት ጊዜ፣ ወደ ጸሎት በምንቀርብበት ጊዜ፣ ወደ እግዚአብሔር መገኘት በምንገባበት ጊዜ፣ በእግዚአብሔር ፊት በጸሎት በምንሆንበት ጊዜ የሚያገኘንን ነገሮች እዚህ ቦታ ጋር የዕብራውያን ጸሐፊ አስረግጦ ይናገራል። ስለዚህ ዛሬ የጸሎት ኃይል በሚል ሐሳብ ነው፣ በዚህ ርዕስ ስር ነው የእግዚአብሔርን ቃል የምንካፈለው። ስለዚህ ወደ ጸጋው ዙፋን በእምነት እንድንቀርብ መጽሐፍ ቅዱስ ይነግረናል። እንግዲህ ወደዚህ ወደ ጸሎት ኃይል በምንገባበት ጊዜ አሁን እዚህ ቦታ ላይ በተቀመጠው እውነት በእግዚአብሔር ቃል፣ ወገኖቼ፣ የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል የሚያድን ነው። የእግዚአብሔር ቃል የሚለውጥ ነው። የእግዚአብሔር ቃል የሚያሻግር ነው። እንደ እግዚአብሔር ቃል ያለ ለአማኝ የተሰጠ ክቡር ሀብት የለም። ስለዚህ ይሄንን ቃል ብንሰማ፣ ይሄንን ቃል ብንከተል፣ ይሄንን ቃል ብናደርግ እግዚአብሔር በሕይወታችን ላይ፣ በኑሯችን ላይ፣ በሚያስፈልገን ነገር ላይ የእሱን ዘላለማዊ ሐሳብ እንደሚገልጥ መጽሐፍ ቅዱስ አስረግጦ ይነግረናል። ስለዚህ አሁን ወደ ጸጋው ዙፋን ዝም ብለን በመቅረብ ብቻ ምሕረት እናገኛለን ይላል። ጸጋው ዙፋን ስር መጀመሪያ የምንቀዳው ነገር ምንድን ነው? የእግዚአብሔር ምሕረት እዛ ውስጥ አለ ይላል። ጸጋው ዙፋን ስር ምን አለ? ራሱ የእግዚአብሔር ጸጋ አለ ይላል። ይሄ የእግዚአብሔር ጸጋ ምን ይለዋል? በሚያስፈልገን ጊዜ የሚያስፈልገንን ነገር የሚያቀርብ ይላል። አንዳንዴ ነገሮች፣ ሁሉ ነገር የማያስፈልገን ነገር ጊዜ አለ። ሁሉ የማያስፈልገን ጊዜ አለ። ግን አስፈላጊ የሆነ ነገር የሚያስፈልገን ጊዜ አለ። ስለዚህ ይሄ የጸጋው መንፈስ፣ የጸጋው ኃይል ግን ምንድን ነው? በሚያስፈልገን ጊዜ የሚያስፈልገንን ነገር ያቀርብልናል ይላል። ይሄ ነው ደግሞ በጣም ህይወትን ጣፋጭ የሚያደርገው። ነገሮች አስፈላጊ በሆነ ጊዜ ሲደርሳችሁ ነው የምትደሰቱበት። አንድ አባባል አለ። አንድ የ85 ዓመት አዛውንት ናቸው አሉ። ትልቅ amount ሎተሪ ደረሳቸው እና already ሞት አፋፍ ላይ ነው ያሉት። ሎተሪው ብዙ ሚሊዮን ዶላር ነው የደረሳቸው። ምን አደረጉት? እስከ ዛሬ ምን ትሰራ ነበር ብለው ቀደው ጣሉት አሉ። Already too late፣ ምን ሊያደርግ ከዚህ በኋላ? ስለዚህ ይሄ የጸጋው መንፈስ የሚያደርግልን ነገር ምንድን ነው? ነገር ካለቀ በኋላ አሁን የሚያስፈልገንን ነገር በአሁን ሰዓት፣ በአሁን ጊዜ፣ ባለንበት በእድሜያችን ክልል፣ በምንኖርበት የኑሮ ዘይቤ ሁኔታ አስፈላጊ የሆነው ነገራችንን አቅራቢ ነው ይለዋል። የሚረዳን ይላል። የሚገርማችሁ መጽሐፍ ቅዱስ እንደሚነግረን ያለው የእግዚአብሔር ሰዎች በሙሉ ባለፉበት የህይወት ጉዞ ውስጥ በጣም በሰው የማይቻል አጣብቂኝ ነገር ውስጥ ያልፋሉ። በሚያልፉበት ጊዜ ለዛ ጊዜ ለዛ ሰዓት አስፈላጊ የሆነ አቅርቦትን እግዚአብሔር ይልክላቸዋል። ለዚህ ነው እግዚአብሔር በብዙ ያዕቆብ ሲናገር በብዙ ብትፈተኑም ይላል፣ ፈተናው ብዙ ቢሆንም እግዚአብሔር ግን ምን ያደርጋል ይላል? መውጫውን ያዘጋጃል ይላል። ይሄ በእግዚአብሔር ጸጋ የሚቀነባበር ጉዳይ ነው። በእኔና በእናንተ ችሎታ የሚሆን አይደለም። ግን ጸጋው በህይወታችን እንዲሰራ፣ ጸጋው በህይወታችን እንዲገለጥ እኛ ራሱ ይሄ የጸሎቱ ቦታ ምን ተብሎ ነው የተሰየመው? የጸጋው ዙፋን ተብሎ ነው የተሰየመው። ስለዚህ ወደ ጸጋው ዙፋን ምን በሉ? ቅረቡ። ወደ ጸጋው ዙፋን ስትቀርቡ እዛ የጸጋ ዙፋን ስር ራሱ ጸጋው አለ። ጸጋው በቂ አቅርቦትን አጭቆ ይዟል። በቂ ለህይወታችን አንዳንዴ ለእኔና ለእናንተ የሚያስፈልገንን ነገር እኛ ራሳችን እንኳን አናቅም። እንደውም ይገርመኛል፣ መጽሐፍ ቅዱስ ለሰው ቅን የምትመስል መንገድ አለች ይላል። ቅን የምትባለው መንገድ ራሷ ምንድነች ይላል? ሞት አለባት ይላል። ሰው የሚመርጠው፣ ሰው የሚያየው፣ ሰው ይሄ ለእኔ ጥሩ ነው የሚለው ነገር እንኳን ምን አለበት? ሞት አለበት። ለዚህ ነው እግዚአብሔር እኔ ልምረጥልህ የሚለው። ከእኔ ምርጫ ይልቅ ለእኔ የእግዚአብሔር ምርጫ ይሻላል። ለምን? የእግዚአብሔር ምርጫ እኔን ያሻግራል፣ የእኔን ምርጫ ግን እኔን የምጠብቅበት ቦታ ላይ አያደርሰኝም። ስለዚህ ጸጋው በህይወቴ ሲመጣ ግን የጸጋው መንፈስ ይሄንን አቅርቦት ተሸክሞ እንደያዘልኝ መጽሐፍ ቅዱስ ይነግረናል። ስለዚህ በዚህ አንጻር በሶስተኛ ደረጃ አስረግጦ ደግሞ የሚነግረን ምንድን ነው? በዛ በጸጋው ዙፋን ስር ስትሆኑ የእምነት መንፈስ ታገኛላችሁ ይላል። እምነት በህይወታችሁ ይመጣል። የእምነት መንፈስ በህይወታችሁ ይገለጣል ይላል። ስለዚህ ዛሬ የእግዚአብሔር ቤተሰቦች በታላቅ ትህትና እምጠይቃችሁ ነገር ቢኖር በዚህ የ21 ቀን ጾም ጸሎት ጊዜ ውስጥ በጾም በጸሎት ራሳችሁን ብታስቀምጡ፣ ለዚህም ነገር ብትታዘዙ፣ ቤተ ክርስቲያን ስታወጣ ብትታዘዙ፣ ይኸውላችሁ በዚህ በምድር ላይ ስንኖር የእግዚአብሔር መገኛ ማዕከል ቤተ ክርስቲያን ነች። በቤተ ክርስቲያን የሚወጣ ትእዛዝ የእግዚአብሔር ትእዛዝ ነው። መሪዎች አሉ። እግዚአብሔር እነሱን ተጠቅሞ ያስተጋባል። ሲያስተጋባ የሚታዘዙት የዛ በረከት ተቋዳሽ እንደሚሆኑ መጽሐፍ ቅዱስ ይናገራል። ምክንያቱም በዚህ local በሆነው ቤተ ክርስቲያን ውስጥ የምናሳየው activity universal በሆነው ቤተ ክርስቲያን ለሚመጣው ክብር ትልቅ መሰረት ነው። ስለዚህ በየትኛውም ቦታ እንደዚህ ያለ አዋጅ ሲታወጅ እግዚአብሔር አስቀድሞ ያየው ሊመጣ ያለ ነገር አለ። እዚህ ውስጥ የሚገቡ በሙሉ የዛ በረከት ተካፋይ ይሆኑ ዘንድ እግዚአብሔር አይቶ ነው የሚናገረው። ኧረ አሜን። ስለዚህ ይሄንን እኛም አይተን ነው በዚህ በ21 ቀን ውስጥ ብንሆን ብዙ ነገሮች ይቀየራሉ፣ ብዙ ነገሮች ይሆናሉ። ምክንያቱም በምድር ላይ ስትኖሩ ብዙ challenge ኦች አሉ፣ በሰው አቅም የማይደፈሩ፣ በእግዚአብሔር ጣልቃ ገብነት ብቻ የሚሻሩ። እነዚህን ነገሮች ከእግዚአብሔር ጋር በመሆንና ወደ እሱ ሕልውና በመግባት ብቻ ማሸነፍ እንደሚቻል መጽሐፍ ቅዱሳችን አስረግጦ ይነግረናል። እንግዲህ ይሄ ጾምና ጸሎት ቤተ ክርስቲያን አንዱ ስናውጅ ያየነው ወይም ደግሞ እግዚአብሔር የተናገረን ያስቀመጠን ነገር ምንድን ነው? አንዱ ከእግዚአብሔር ጋር መነካካት ይሆንልናል ነው። እግዚአብሔርን ፊት ለፊት የምናይበት ወር ነው። ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔር የሚነካን፣ እግዚአብሔር የሚለውጠን ወቅት ነው ብለን አምነን የጀመርነው። በዚህ ጊዜ እግዚአብሔር ተአምር ያደርጋል። አሜን። እንግዲህ እኛ ይሄንን ካልን መጽሐፍ ቅዱስ ውስጥ የጾሙ፣ የጸለዩ እና ታሪክን የለወጡ ሰዎች አሉ።
ለዚህ ለእኔና ለእናንተ አሁን በዚህ ከተማ በዚህ ቤተ ክርስቲያን ለምናደርገው እንደ example ይሆን ዘንድ ከሱ ነው ዛሬ የማካፍላችሁ። መጽሐፍ ቅዱስ ላይ ሄዳችሁ ስታዩ ችግሮች፣ የሰዎች የህይወት ውጣ ውረዶች በተለያየ መንገድ ይመጣሉ። አንዳንዴ ከራስ ከግለሰቡ ህይወት አመፀኝነት፣ እልከኝነት፣ እምቢተኝነት የተነሳ በሰው ላይ ወይ ከእግዚአብሔር ወይ ከሰው ወይ ከሰይጣን ጥፋት ይመጣል። ጥፋት ይመጣል። እነዚህ ነገሮች በጾም በጸሎት በምንሆንበት ጊዜ እንደሚሻሩ የእግዚአብሔር ቃል ይናገራል። ልብ በሉ። ችግሮች አንዳንዴ ሰይጣን ሆን ብሎ ይቀሰቅስብናል። አንዳንዴ ደግሞ የኛ የራሳችን ያለመታዘዝ ጉዞ እንደዛ ያለ ችግር ያመጣብናል። አንዳንዴ ደግሞ ያልታሰበ ወይም ደግሞ ከየት መጣ የማንለው ነገር ሆን ብሎ ተነስቶ ህይወታችንን ሊረብሽ ይችላል። በተለያየ ነገር ውስጥ ብንሆንም ግን ብንጸልይ እግዚአብሔር ተአምርን ያደርጋል። ኧረ አሜን። አንድ ሰው ብቻ ነው አሜን ያለ። መጽሐፍ ቅዱስ ላይ የሚገርም የሚገርም ታሪክ ያላቸው ሰዎች አሉ። ዛሬ አንዱን እስቲ የተወሰኑትን እንመልከት። መጽሐፍ ቅዱስ ላይ በዚህ በአንደኛ ነገሥት ምዕራፍ 21 ላይ አክዓብ የሚባልን ሰው እናያለን። ከቁጥር 1 እስከ 29 ያለውን ጠቅላላ ታሪኩን ስትመለከቱ አንድ ናቡቴ የሚባል መልካም ሰው ነበር። ይሄ ንጉሥ የሆነው አክዓብ በዛ በናቡቴ እርሻ መካከል፣ በወይን እርሻ መካከል ሲመላለስ አንድ ነገር አየ። እንደው አይኑ ላይ ገባበት። ምንድን ነው የገባበት? እሱ ንጉሥ ነው። ናቡቴ ጥሩ የሆነ የወይን እርሻ አለው። አየውና ተመኘው። ተመኘውና ናቡቴ ና እስቲ እፈልግሃለሁ አለው። ይሄንን ያንተን የወይን እርሻ ቦታ እኔ የአበባ ቦታ ጥሩ ጋር ላደርገው እፈልጋለሁ፣ ጥሩ የመዝናኛ ቦታ ላደርገው እፈልጋለሁ። አባባሉ አክዓብ እንደዚህ ያለ ይመስለኛል። እፈልጋለሁ። ስለዚህ አንድ ልዋጭ ቦታ፣ ሁለት cash ገንዘብ ሰጠሃለሁ፣ ቶሎ በአስቸኳይ አለው። ይሄ ናቡቴ ደግሞ ጠንካራ የእምነት ሰው ነው። No፣ አላደርገውም አለ። የአባቶቼን ርስት አሳልፌ አልሰጥም አለ። አላደርገውም አለ ሲል አክዓብ ተበሳጨ፣ ተናደደ፣ ወደ ቤቱ ሄደ። በጣም አኩራፊ ሰው ይመስለኛል አክዓብ። ሄደና ቤቱ ይላል ገብቶ መኝታው ላይ ምግብም አልበላ፣ አኩርፎ ጥቅልል ብሎ ተኛ። እንደዛ ነው የሚለው ታሪኩ። ተኝቶ ባለበት ሰዓት በጣም አደገኛ የሆነች ሚስት አለችው። መቼም እችን የአክዓብን ሚስት ሰባኪ ሁሉ ይገስጻታል። እኔም ዛሬ ገስጻታለሁ። ኤልዛቤል ትባላለች። መጣች። ምን ሆነሃል አለችው። ምግብም አልበላ፣ ምን ሆነሃል?
ምን ይሄ እዚህ ደጃችን ላይ ያለ ናቡቴ የሚባል ስጠኝ ብለው በገንዘብም በልዋጭም ብለው እኮ እምቢ አለኝ። እሱ አናዶኝ ነው ምግብም አልበላው ምንም አላረኩ
ብሎ አይ እንዲህ ውስጥ ሳሉት ሲል እቼ ኤልዛቤል ወዲያው ተቀየረ። አንተ ነህ አሁን። አንዳንድ ሰዎች አሉ በጣም ሰዎችን በአንድ ጊዜ ሀሳባቸውን አቋማቸውን የሚያስቀይሩ ኃይለኛ aggressive መንፈስ ያላቸው። ወጣችና ወዲያው አንተ ነህ አሁን እስራኤልን የምትመራ፣ እንዳንተ ያለ ነው አሁን መሪ የሚባል አንተ ነህ፣ ገዢም ንጉስ የሚባል አንተ ነህ። ለአንድ ለናቡቴ ታኮርፋለህ፣ ምግብ አልበላም ተነስ ብላለችው። አስድን ተነስ፣ ስለ እሱ ደግሞ እኔ ያሳይሃለሁ። ወዲያው ጻፍ ደብዳቤ፣ ናቡቴ የሚባል እንደዚህ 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 ያለ ከተማው ላይ ያሉ ከበርቴዎች፣ ሀብታሞች፣ ዲታዎች፣ ዚታ ያላቸው ምናምን ያላቸው ይሰብሰቡ ብላ አጻፈች። ወዲያው ጻፍልኝ ይሄን። ከዛስ ናቡቴ ደግሞ ሌሎች ሰዎች ሁለት ምናምንቴ ሰዎች ወይም ደግሞ የሐሰት ምስክሮች ቶሎ ይዘጋጁ፣ ከበልንካ ፈርምበት፣ ቶሎ ፈርም፣ ሂድ፣ ይሄን አድርጓል እነ ይሄ ናቡቴ የተባለው ንጉስና መንግስትና እግዚአብሔርና ንጉስን ሰድበዋል። ስለዚህ ወግራችሁ ግደሉት የሚል ቶሎ ላከ።
ወዲያው ያ ደብዳቤ ደረሰ። የከተማው መኳንንቶች ተሰበሰቡ፣ ቁጭ አሉ፣ ጾም አወጁ። ህዝቡ ከተማ ወጣ። ከዛ ናቡቴም ተጠራ። እዛ ጋ ቁጭ ባለበት ወዲያው ምን አደረገ? ወጣና ሁለት ምናምንቴ የተባሉት የሐሰት ምስክሮች፣ በጣም ይገርማቸዋል እኮ። ወጣና ናቡቴ ንጉስን ተሳድቧል፣ ናቡቴ እግዚአብሔርን ተሳድቧል ሲል የከተማው ሰው በሙሉ የያዘውን ድንጋይ አወረደና ወግሮ ገደሉትና ከከተማ ወጥተው ጣሉት። ወዲያው እሷ የኮራ ደብዳቤ እንደገና ለእንትና መጣለት፣ ነገረችው። ለማን ነው ስሙ? ለአክዓብ። ምን አለችው? ናቡቴ በገንዘብና በልዋጭ ቦታ አንተ ዝም ብለህ ስትልመጠመጥ ያልከውን ይሄውልህ ሂድና ውረስ አለችው። ጥረስ አለችው። እንደዚህ የኤልዛቤል አባባል እንዲህ ይመስለኛል። እንደው እንደዚህ ምንቅር ምንቅር ያልኩት እሷ እንዲህ ስለሆነች እንደሷ አልሆን ብዬ። ስለዚህ ተነስ ሂድና ውረስ አለችው። ከዛ ናቡቴ ማን ነው አክዓብ ደስ ብሎት ሄደ። ሲያይ ያ እርሻ በገንዘብ ያልኩህ ድሮስ ቢሆን አለመጠቀሜ ነው እንጂ እያለ እየተንጎራደደ እያለ እግዚአብሔር ከሰማይ ሁሉን የሚቆጣጠር ጌታ ከሰማይ አየው። ከዛም ነቢዩ ኤልያስ ነበር። ሂድ አለው ኤልያስ፣ ኤልያስ ሂድ ወደ ናቡቴ እርሻ፣ አክዓብ ገሎ ወርሷል። ሂድና ይሄንን ትንቢት ንገረው፣ ይሄንን መልእክት ንገረው። ይሄን እንዳለ ኤልያስ አስፈሪው ሸንፈት እንዳለ ያንን የእግዚአብሔርን ሞገስ ተላብሶ ዘው ብሎ ወደ ናቡቴ እርሻ ሲገባ አክዓብ እንደ ራሱ እርሻ ጎምለል። አንዳንዴ እኮ ሰዎች ክፋት ሰርተው፣ ኃጢአት ሰርተው፣ ገለው በኩራት የሚመላለሱበት ጊዜ አለ። እግዚአብሔር ካልመጣ ያንን አሰራር ማን መቀየር ይችላል? ማንም አይችልም። ስለዚህ ኤልያስ ወዲያው ገብቶ ሲመላለስ ኤልያስና አክዓብ ፊት ለፊት ተያዩ። ወዲያው አክዓብ ያውቃል፣ ጠላቴ ሆይ አገኘኸኝ አለ። ኤልያስም አዎን አገኘሁህ፣ አገኘሁህ አሁን አለ። ኧረ አሜን። ነገረው። እግዚአብሔር እንደዚህ ብሎ ልኮኛል። አንተ የናቡቴን ደም እንደዚሁ አፍስሰሃል። የናቡቴ ደም ውሻ ልሶታል። አሁን በቅርቡ ያንተን ደም ውሾች ይልሱታል። ይቀጥላል። ይሄን ደግሞ ያሳተች ያስደረገች አንተን እንዲሁ የመራች ኤልዛቤል እሷን ደግሞ ውሾች ይበሏታል። ማናችሁም አትተርፉም። እግዚአብሔር በቀል ይሄንን አድርጓል። ወርሰሃል፣ ውርስህ አይሰራም ሲለው የሚገርማችሁ ነገር እዚህ ጋ ነው። ቁጥር 28፣ 29 ላይ ሄዳችሁ ስታዩ አክዓብ ምን አደረገ ይላል። ወዲያው አንተ ነህ ይሄንን የምትናገር አንተ ብሎ ነቢይ ብሎ ከኤልያስ ጋር ግብ ግብ አላለም። ወዲያው ልብሱን ቀደደ ይላል። ወዲያው በእግዚአብሔር ፊት በምን አደረገ? ጾመ፣ ጸለየ፣ ማቅ ለበሰ፣ ትቢያ ላይ ተንከባለለ፣ ቅስስ ብሎ መሄድ ጀመረ ይላል። ቅስስ ብሎ መሄድ ሲጀምር ወዲያው የእግዚአብሔር ድምፅ በቁጥር 29 ላይ ለኤልያስ እንደዚህ ሲል መጣ። አይቼዋለሁ ቅስስ ማለቱን፣ አይቼዋለሁ መዋረዱን፣ አይቼዋለሁ ነገሩን። ስለዚህ በሱ ዘመን ይሄንን አላደርግም፣ በልጁ ዘመን ነው። ስለዚህ የመጣበት መቅሰፍትን የመጣበትን ጥፋት ምን ብያለሁ? ከልክያለሁ አለ። በጣም የሚገርማችሁ ይሄንን አዋጅ ያወጣው እግዚአብሔር ነው። ይሄንን ትእዛዝ ያስተላለፈው እግዚአብሔር ነው። ግን ከአክዓብ ሕይወት እዚህ ጋር አንድ የምታዩት ነገር ስብር አለ፣ ቅስስ አለ፣ ድክም አለ፣ ውድቅ አለ፣ አወለቀ፣ ማቅ ላይ ትቢያ ላይ ተኛ። ወዲያው አቋሙን ቀየረ። በእግዚአብሔር ፊት ልውደቅ አለ። በቃ አቃድ ሲበላው ውሻ ሲበላው አየ፣ ደሙ ሲላስ አየ። አይቀርም። ለምን? ከእግዚአብሔር ነው ይሄ ትእዛዝ የመጣው። ስለዚህ በጾም በጸሎት ትቢያውን አራግፎ ደግሞ የሚገርመው ክስስ አለ ይላል። ኦ እንዴት ያለ ልብ ነው! እግዚአብሔር አቋሙን ቀየረ። መጽሐፍ ቅዱስ ይሄንን ነው የሚለው። እግዚአብሔር አቋሙን ቀየረ። ስለዚህ የሚጸልዩ፣ የሚጾሙ፣ በእግዚአብሔር ፊት ድፍት የሚሉ ሰዎች የመጣን ጥፋት ያስቆማሉ ማለት ነው። የመጣ ጥፋት ህይወታቸውን አይጎዳም ማለት ነው። ከአክዓብ ልብ በሉ፣ እግዚአብሔር ነው የተናገረበት።
እግዚአብሔር ነው ያወጀበት፣ ሰይጣን አይደለም ያወጀበት፣ ሰዎች አይደሉም ያወጁበት። ራሱ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ራሱ ሲናገር ግን ወደቀ። ወገኖቼ፣ ዛሬ እኛ ሰይጣን አውጆብን፣ ሰዎች አውጆብን ቸልተኛ ከሆንን በፍጹም የማይቻል ነገር ነው። እባካችሁ፣ መጪው ዘመን ምን ይዞ እንደሚመጣ አናውቅም። መጪው ዘመን ላይ ምን እየመጣ እንዳለ አናውቅም። ስለዚህ እግዚአብሔር በመጪው ዘመን የመጣ ማናቸውም የጥፋትን ውሃና የጥፋትን ኃይል ማስቆም እንድንችል የሚያስችለንን በጸጋ ዙፋን ፊት ትሁት ሆነን የመውደቅን መንፈስና ጥበብ እግዚአብሔር በኢየሱስ ስም ይስጠን። ከአክዓብ እንማር። አክዓብ ማን ሊደርስብኝ ያለ ሰው ውርድ አለ፣ ቅዝቅዝ ቅስስ አለ። የመጣው ትንቢታዊ መልእክት ቀልቡን ወዲያው ገፈፈው። ከእግዚአብሔር ድምፅ መጣለት። ስለዚህ እዚህ ጋር የምናየው ነገር ምንድን ነው? ሰው ቢጾም፣ ቢጸልይ፣ በጸጋው ዙፋን ፊት ቢወድቅ፣ ብንወድቅ፣ ቤተ ክርስቲያን ብትወድቅ፣ ቅዱሳን በሙሉ በአንድ መንፈስ ሆነን ብንወድቅ የወጣ ትእዛዝ ይሻራል ማለት ነው። የወጣ ትእዛዝ ይገለበጣል ማለት ነው። የመጣ መቅሰፍት ይቆማል ማለት ነው። ስለዚህ ከአክዓብ ሕይወት የምናየው አንድ ይሄንን ነው። ሁለተኛ አንድ ላሳያችሁ፣ ሁለተኛ የምፈልገው ነገር እንደዚሁ በጾም፣ በጸሎት፣ በመዋረድ ለውጥ ያመጡ፣ እኔ በጣም ይገርመኛል። በዛ በብሉይ ኪዳን የነበሩ ነገስታት ራሱ አንዳንዴ የእግዚአብሔርን ስም፣ የእግዚአብሔርን ድምፅ ሰምተው እንዴት ሽፍት እንደሚያደርጉ። ኦ ወገኖች፣ እልከኛ ልብን እግዚአብሔር ከሁላችንም ላይ ያንሳልን። እግዚአብሔር ሲናገር፣ እግዚአብሔር ሲል ቶሎ ጥቅልል የምንልበት፣ ቶሎ ትሁት የምንሆንበት፣ ቶሎ የምንታዘዝበት ይሄንን መንፈስ ጌታ ያብዛልን። መጽሐፍ ቅዱስ በዚህ በትንቢተ ዮናስ ምዕራፍ 1 ጀምራችሁ ጠቅላላ ብታዩት፣ ትንቢተ ዮናስን እግዚአብሔር ገና ምዕራፍ 1 ሲጀምር ታሪኩን ስትመለከቱት በነነዌ የምትባለው ታላቂቱ ከተማ የኃጢአቷና የክፋቷ ጽዋ ስለሞላ እግዚአብሔር ለዚች ከተማ አንድን አዋጅ አወጣ። እግዚአብሔር ነው ያወጣው። አዋጁም ዝም ብሎ አዋጅ አይደለም። በነነዌ ከተማ የሚገኙ የሆኑ ሰዎችን እንደዚህ ያደርጋለሁ አለ። ከተማዋን አለ እግዚአብሔር እገለብጣታለሁ አለ። ፖ እግዚአብሔር ሲናገር፣ ፖ እግዚአብሔር ሲል፣ ኦ እግዚአብሔር አዋጅ ሲያወጣ ማን ሊመልሰው ይችላል? ስለዚህ ይችን ከተማ፣ አንዳንድ ከተሞች አሉ እግዚአብሔር የማይፈልግ የሚገለብጣቸው፣ የዝሙታቸው፣ የኃጢአታቸው፣ የክፋታቸው ክርፋት ሰማይ እየደረሰ እግዚአብሔር እስኪነሳ ብቻ ነው። እግዚአብሔር እስኪነሳ ብቻ ነው። ስለዚህ እግዚአብሔር ምን አለ? ልገለብጣት ነው፣ ነነዌን የምትባል ከተማን ልገለብጣት ነው አለ። ከዛ ሰው ፈለገ። ሰው ፈለገና ነቢይ አገኘ። ማን የሚባል? ዮናስ። ዮናስ ና ወደ ነነዌ እልክሃለሁ፣ ሄደህ ንስሐ እንዲገቡ ንገራቸው፣ አለበለዛ ከተማዋን ልገለብጣት ነው ሲል፣ ዮናስ ደግሞ በጣም ቂመኛና ተንኮለኛ ነቢይ ነው። ነነዌ ስንት ያነደዱኝ ሰዎች አሉ፣ ስንት ያቃጠሉኝ ሰዎች አሉ። ስትገለበጥ ብችል አብሬ ብገለብጣቸው ሳይል አይቀር። ስለዚህ ነነዌ እሰይ ብሎ በልቡ ደስ ብሎት ወደ ነነዌ ሳይሆን ወደ ተርሴስ፣ መርከቧም እንግዲህ እንደ አገር ቤት ምንድን ነው የሚባለው፣ ታክሲ ላይ እንደሚጠሩት የሞላ የሞላ ተርሴስ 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 ሲል ዘው አለና ገባ። ጉዞ ወደ ነነዌ ሲባል እሱ ጉዞ ወደ ተርሴስ። ተርሴስ እየሄደ እያለ ቃሉ እንደሚነግረን ታሪኩ ምን ሆነ ይላል? አቅጣጫ የሳተ፣ አልታዘዝ ያለ፣ የእግዚአብሔርን ዓላማ አላስፈጽምም ያለ አንድ ተጓዥ እዛ ውስጥ አለ። ምን መሆን ጀመረች? ማዕበል መጥቶ መርከቢቷን ማናወጥ ጀመረ ይላል። ሲናወጥ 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 ግራ ገባቸው። ሁሉም እንግዲህ ካፒቴኑ ምን አለ? ሁላችሁም ወደ አምላካችሁ ተጣሩ፣ ከኔ ችሎታ በላይ ነው የሚል ትእዛዝ አስተላለፈ ማለት ነው። አንዳንዴ ወይ በ plane በተለያየ ነገር ስትሄዱ ከካፒቴኑ አቅም በላይ የሚሆን ነገር አላጋጠማችሁም፣ ግን ያጋጠማቸው የተረፉ ሰዎች ካሉ በቃ ከኔ አቅም በላይ ነው፣ ራሳችሁን አድኑ ነው። ያው የእንትኔን ነገር ተዘጋጁ ሲባል ምን እንደሚሰማችሁ እንግዲህ ይታያችሁ። ልክ እንደዛ ያለ ሁኔታ ውስጥ እያለ ዮናስ፣ በጣም የሚገርመው የዮናስ ሄዶ ምን አድርጎ ነበረ ይላል? በመርከቡ ታችኛ ክፍል ላይ ለጥ ብሎ ተኝቷል ይላል። ምክንያቱም ይሄ ሰው አንድ ነገር ውስጡ ሳይኖር አይቀርም። እሰይ ነነዌ መቼ ነው መገልበጧ? እፎይ ብሎ ለሽ ብሏል። እጣ ሲፈልጉ ሲፈልጉ ሰው እሱን አገኙ። ሲያዩት unique ለየት ያለ ሰው ነው። ማነህ አንተ? ከየት ነህ? ዘርህ ማን ነው? ምንድን ነው ስራ? ምንድን ነው የምታመልከው? ሲል በግልጽ ነገራቸው። እኔ አንደኛ ዕብራዊ ነኝ፣ ሁለተኛ ሰማይ ምድርን የብሱን የፈጠረውን እግዚአብሔርን የማመልክ ነኝ። ስለዚህ ይሄ ነገር እንዴት ይሁን ብለው ዕጣ ሲጣጣሉ ያው እሱ ላይ ነው። ምንድን ነው ምክንያቱ? ምን ትላለህ ሲል የዚህ ሁሉ ችግር፣ የዚህ ሁሉ መናጥ፣ የዚህ ሁሉ መቸገር አለ። ደግሞ ደስ የሚለው ይሄ ነው። ምክንያቱ እኔ ነኝ። ታዲያ የብስ ላይ አውጥተን ብንጥል ስል ግድ የላችሁም ባህሩ ላይም ጣሉኝ አለ። በራሱ ላይ ፈረደ። ስለዚህ ባህሩ ላይ ሲጥል እንደሚናገረው ቃሉ እግዚአብሔር አሳ ነባሪ አዘጋጅቶ ነበረ። አሳ ነባሪው ውስጥ 3 ቀን እንደከረመ፣ እዛ ግን ውስጥ ሆኖ መናዘዝ እንደጀመረ፣ ከዛ እግዚአብሔር እንዳዘዘው፣ ከዛም ወደ የብስ እንደተፋው ይናገራል። ከዛ ሄዳችሁ ወደ ምዕራፍ 3 ከቁጥር 1 ጀምሮ ስትመለከቱ ምን አደረገ? ምንም አማራጭ የለው። ቀጥ ብሎ ወደ ነነዌ ገባና አዋጅ ተናገረ። እግዚአብሔር እንዲህ ይላል፣ ስበክ ነው ያለው። በዚህ ቀን በኃጢአታችሁ ባትመለሱ እግዚአብሔር ነነዌን ከተማ ይገለብጣታል ብሎ ሲናገር ህዝቡ ሰሙ። ሰሙና ዝግጅት አደረጉ። ለመጾም ለመጸለይ ፈቃደኞች ሆኑ። ከዛ ይሄ አዋጅ ወደ ማ ተሸጋግሮ ሄደ? ወደ ንጉሱ ደረሰ ይላል። ንጉሱ ጋር ሲደርስ የሚገርመው የንጉሱም ልብ ነው። ንጉሱም ወዲያው ጀመረ፣ ከእንስሳ ጀምሮ፣ ከህፃን ጀምሮ፣ በከተማው ላይ ያለ፣ በሱ ግዛት ውስጥ ያለ ማናቸውም ምን እንዳይል፣ ምግብ የሚባል በአፉ እንዳይቀምስ፣ ሁሉም እንዲጾም እንዲጸልይ። ኧረ ሃሌሉያ! ጠቅላላ ያን ነገር ሲናገር የሚገርማችሁ ቃሉን ሄዳችሁ ስታነቡ ከ1 እስከ 10 ባለው እግዚአብሔር ከቁጣው ተመለሰ ይላል። አንድ ወንድም አለ። አንድ ጊዜ ተጣላና፣ አገልጋይ ነው፣ ወንጌላዊ ነው። በጣም ከፍተኛ ጠብ ተነሳ። ተጣላ። ቁጣው በፍጹም ሊቆም አልቻለም። መጨረሻ ላይ ምን አደረገ? አለ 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 እና እንዴ አንተ አገልጋይ አይደለህም ወይ? እንዴት እንደዚህ ታደርጋለህ? እረፍ እንጂ ምናምን ብለን ካልነው በኋላ መጣና ዝም በሉ ረፉ፣ እግዚአብሔርም ይቆጣል፣ እግዚአብሔርም ከቁጣ ይመለሳል። እኔም ተቆጥቻለሁ፣ ምፈልገውን አድርጌያለሁ፣ አሁን ተቁጣዬ ተመልሻለሁ አለ። ስለዚህ እግዚአብሔር ምን አደረገ? ተቁጣው ተመለሰ። ነነዌን እንደማያጠፋ ለምን እርምጃ ተወሰደ። ስለዚህ በቤተ ክርስቲያን፣ በሕዝብ መካከል በጸሎት የሚደረግ ጥብቅ ጸሎት የመጣን ጥፋት ምን ያደርጋል? ይመልሳል። ከእግዚአብሔር እንኳን የመጣን ነገር ይመልሳል። ስለዚህ ወገኖቼ ይሄ 21 ቀን የሚደረግ ጸሎት እርግጠኛ ሆኜ እነግራችኋለሁ በ2019 ተአምራትን እናያለን። አረ አሜን። እኔ አመት በመጣ ቁጥር እናገራለሁ። Last 2018 ላይ ሆነን፣ 17 ላይ ሆነን ለ18 መግቢያ ተናገርን። 21 ቀን ጾመን እግዚአብሔር ቃል ሰጠን። ያንን ቃል አወጅን። ምን የሚል ቃል አወጅን? ለእግዚአብሔር የስራ ጊዜ ነው፣ የምንሰራበት አመት ነው አለ። እኔ ራሱ ምን ነው ይሄንን ቃል ባላልኩ እስክል ድረስ ነው የሆንኩት። ስራ በስራ፣ ስራ በስራ፣ አረ ሃሌሉያ! ስራ በስራ።
ይኸው የአገልግሎቱ ብዛት ከአንዱ state አንዱ state እሱ አልበቃ ሲል ይሄው ደግሞ ከዛ ቦታ ከ Airport Boulevard ወደዚህ መተን ሁላችሁ ያያችሁት ነው። ሁሉ ሰው busy፣ ቀለም መቀባቱ፣ ቤት renovate ማድረጉ፣ አስፓልት ማሰራቱ፣ እንትኑ ስራው busy busy busy። 2018 ለምን የስራ ዓመት ነው። ሃሌሉያ! እግዚአብሔር አሳልፎ አካባቢ ሰጠን። እግዚአብሔር አሳልፎ ሰጠን። ከአቅማችን በላይ ሆነ። ለምን? ዓመቱ የስራ ዓመት ነው። እግዚአብሔር ስራ ይሰጠናል፣ እግዚአብሔር በር ይከፍትልናል ብለን አወጅን። እግዚአብሔር አደረገ። ይሄ የተገለጠ የሚታይ ነው። አሁንም ደግሞ በ2019 በጾም በጸሎት እየተጋን ከድምፁ እንሰማለን፣ ይናገረናል፣ ያን declare እናደርጋለን። እግዚአብሔር በዛ በቃሉ መሰረት ያወርሰናል። እስኪ አሜን ባካችሁ። ክብር ለእግዚአብሔር ይሁን። ስለዚህ በዚህ በ2018 ብዙዎቻችሁ በታላቅ ስራ ውስጥ፣ በቤተ ክርስቲያን ስራ ውስጥ busy ሆናችሁ በጣም ያሳለፋችሁትና እኔ በእውነት ከእውነት እግዚአብሔር ይባርካችሁ እላለሁ። እስኪ ይሄ ለታዘዛችሁ ሁሉ እልልታ፣ ጭብጨባ ለእግዚአብሔር ክብር አሰሙ። ሃሌሉያ። ለምን ስንል እግዚአብሔር ያደርጋል። ማንንም አይተን፣ ማንንም ሰምተን፣ ማንንም ፈርተን፣ ማንንም አክብረን ከማንም ጋር ከተያያዘ አይደለም። ከእግዚአብሔር ስለሰማን እንናገራለን። ይሄ ነገር ደግሞ በኢየሱስ ስም እግዚአብሔር በስልጣኑ ያደርገዋል። ስለዚህ አሁን በዚህ በ2018 መጨረሻው በ11ኛ ወር December 1st ላይ ሀ ብሎ የተጀመረ ጸሎት እነሆ ታላላቅ የመጡ ጥፋቶች፣ የመጡ ክስተቶች ከሰይጣን፣ ከሰው፣ ከተለያየ ከምን የመጣን ነገር ከአካባቢያችን ጠርጎ የማስወገድ ኃይል አለውና በእግዚአብሔር ፊት እንሆናለን። እግዚአብሔር ይረዳናል። ሃሌሉያ! ኧረ አሜን። ስለዚህ ነነዌ እገለብጣታለሁ ያላትን ከተማ እግዚአብሔር ምን አደረጋት? ታደጋት፣ ተመለሰ። ነነዌ እንደማትጠፋ እግዚአብሔር confirm አደረገ። ኧረ ሃሌሉያ! ሲመለሱ የሚቀጥለውን ምዕራፍ ስታዩ ዮናስ እግዚአብሔር ዮናስ በዚህም ደስተኛ የሆነ አይመስለኝም። እንደምታዩት በጣም እንደተበሳጨ፣ ከዛ እግዚአብሔር በአንድ ጊዜ ቅልን አሳድጎ በአንድ ጊዜ ጥላ አድርጎ እዛ ጥላ ላይ ቁጭ ባለበት ሰዓት እንደገና ትል አዞ ያቺን ደግሞ ቅል ምን አደረጋት ይላል? አደረቃት። ከዛም ዮናስ ፀሐዩ ሲነካው ተመሮ በእግዚአብሔር ሲበሳጭ እግዚአብሔር እንዴት አድርጎ አንተ ዛሬ በቅላ ዛሬ ጥላ ለሆነችህ ለዚች ቅል እንዲህ እንዲህ የተበሳጨህ፣ እኔ ደግሞ ግራና ቀኙን የማያውቀው ከ120,000 በላይ በዛን ዘመን በህዝብ ቁጥር ነነዌ ኒውዮርክ በሏት እንዴት አራራ አለ። እንዴት አራራ! ጌታ የሚምር የሚራራ አምላክ ነው። ጌታ የሚምር የሚራራ አምላክ ነው። ስለዚህ ፊቱን ስንፈልግ፣ ወደ እሱ ስንጾም፣ ወደ እሱ ስንጸልይ እግዚአብሔር ታሪክን ያደርጋል። ሶስተኛ ሰው ሄዳችሁ ስትመለከቱ ነህምያ ምዕራፍ 1 ላይ ስትመለከቱ ቁጥር 4 ላይ ኢየሩሳሌም በጠላት ፈርሳ ነበር። ህዝቡ በጉስቁልና፣ በስቃይ፣ በተለያየ ችግር ውስጥ ገብቶ ነበር። እዚህ ቁጥር 4 ላይ ስታዩ ነህምያ ምንድን ነው ያደረገው? በሰማይ አምላክ ፊት ቁጭ አልኩ፣ አለቀስኩ፣ ጾምኩ፣ ጸለይኩ ይላል። አለቀስኩ፣ ጾምኩ፣ ጸለይኩ። እግዚአብሔር ታሪክ ቀየረ። የከተማዋ የተበላሸች ከተማ በአንድ ጊዜ ተሰራች። ለምን? ጾመ፣ ጸለየ፣ በእግዚአብሔር ፊት እንባውን አፈሰሰ። ስለዚህ ታሪክ ተለወጠ። የእግዚአብሔር ቤተሰቦች፣ ዛሬ በመጨረሻ አስረግጬ ላስቀምጥላችሁ የምፈልገው ነገር ቢኖር እግዚአብሔር አምላክ ዛሬ በህይወታችን የመጡ አደጋዎች፣ የመጡ በሽታዎች፣ የመጡ ችግሮች፣ ነገም ደግሞ የሚገጥሙን መሰናክሎች እንደዚሁ እንዳይቀጥሉ ዛሬ ላይ ቆመን ብንጸልይ፣ ዛሬ ላይ ቆመን ወደ እግዚአብሔር ብንጮህ፣ ዛሬ ላይ ቆመን ከእግዚአብሔር ጋር ህብረት ብናደርግ እግዚአብሔር እንዳለፈ ውሃ ነገራችንን ያሳልፍልናል። ስለዚህ ይቺ ቤተ ክርስቲያን ይህንን አዋጅ አውጃለች። የእግዚአብሔር ሕዝቦች ሆይ ለዚህ ነገር እንትጋ፣ ለዚህ ነገር እንታዘዝ፣ በአንድነት፣ በአንድ መንፈስ፣ በአንድ ልብ እንቁም፣ በአንድነት እንጸልይ። እግዚአብሔር አምላክ በመካከላችን ተአምራትን ማድረግ ይጀምራል። እግዚአብሔር ብዙ የሚድኑ ነፍሳትን እያጎረፈ ያመጣል። እግዚአብሔር ብዙ አዲስ ነገሮችን በመካከላችን ያደርጋል። እግዚአብሔር ያልተጠበቁ ያልተገመቱ ነገሮችን በመካከላችን መስራት ይጀምራል። ያመነ ሰው አሜን ይበል። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ቅዱሳችን እንደሚነግረን ይሄን ልንገራችሁና ልጨርስ። መጽሐፍ ቅዱሳችን እንደሚነግረን በዚህ በዕብራውያን መጽሐፍ ምዕራፍ 5 ቁጥር 7 ላይ ጌታ ኢየሱስ ክርስቶስ በስጋው በሚመላለስበት ጊዜ ለዚህ ለአገልግሎቱ effective እንዲሆን፣ አገልግሎቱ ውጤታማ እንዲሆን ምን አድርጓል? ጸልየዋል። በጣም ጸልየዋል። እንግዲህ የኛ ምሳሌያችን፣ የኛ አርአያችን፣ እኛ ልንከተለውና ልናሳየው የሚገባን ማን ነው? ማዕከላችን ጌታ ኢየሱስ ክርስቶስ ነው። ስለዚህ የእሱን የህይወት ፈለግ መከተል አለብን። የእግዚአብሔር ቃል እንደሚነግረን ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ሳለ ምን አድርጓል? ጸልየዋል፣ ጾሟል፣ በእግዚአብሔር ፊት አንብቷል። ስለዚህ እሱ የእግዚአብሔር ልጅ ሆኖ ሳለ ከጾመ፣ ከጸለየ፣ በእግዚአብሔር ፊት ካነባ እኔና እናንተ የበለጠ ይጠበቅብናል ማለት ነው። ስለዚህ በዚህ መሰረት ጌታ ኢየሱስ ክርስቶስ ምን አድርጓል? ጾሟል፣ ጸልዮአል። ቃሉ ሲናገር እንደዚህ ይለዋል፣ እሱ በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋራ ጸሎትና ምልጃን አደረገ ይላል። አደረገ። ልብ በሉ። እሱ በስጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋራ ጸሎትን ምልጃን አደረገ። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። እግዚአብሔርንም ስለ መፍራቱ ጸሎቱ ተሰማለት፣ ተሰማለት ይላል። አሁን ልብ በሉ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ሳለ ምን አድርጓል? ጾሟል። ምን አድርጓል? ጸልዮአል። ምን አድርጓል? ጮኋል። ምን አድርጓል? አልቅሷል። በጣም የሚገርማችሁ እዚህ ጋር እነዚህን ሶስት ነገር ላስቀምጥላችሁ። የመጀመሪያው ጌታ ኢየሱስ ክርስቶስ የጮኸው፣ ያለቀሰው፣ የማለደው፣ የጸለየው አንደኛ በስጋ ወራት ሊገለው ካለ ኃይል እግዚአብሔር እንዲታደገው ነው። ሁለተኛ እግዚአብሔርን መፍራት በህይወቱ እንዲሆን ነው። ሶስተኛ የመታዘዝ ህይወት በህይወቱ እንዲሰለጥን ነው። ለሶስቱ ነገር እንደሆነ ቃሉ ይናገራል። ከሞት እንዲያስመልጠው፣ እንዲታዘዝ፣ እግዚአብሔርን እንዲፈራ። ስለዚህ ጾም፣ ጸሎት፣ ጩኸት እነዚህ ነገሮች በህይወታችን እንዲሆን። በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ እዚህ ምድር ላይ የኖረው 33 ዓመት ነው። እቺውም ብዙ ሆና ከዚህ ዕድሜ በፊት ሊገሉት ነበር ይላል። እኔና እናንተ ደግሞ በስሌት እንዳስቀመጥነው 120 ዓመት ነው እንኖራለን ያልነው። ታዲያ ሳንጮህ ሳንጸልይ እንዴት ነው 120 የምንቀጥለው? ያለ ዕድሜ ሊቀጩ ያሉ ኃይሎች እንዳሉ ቃሉ ይናገራል። ያለ ዕድሜያችን መስራት የሚገባንን ነገር ሳንሰራ፣ መኖር የሚገባንን ነገር ሳንኖር፣ እግዚአብሔር አድርጉ ያለንን ነገር ሳናደርግ አለ ዕድሜ የሚቀጭ አለ። ኢየሱስ የእግዚአብሔር ልጅ ሆኖ አለ ዕድሜው ሊገሉት ካሰቡ አንቺንና አንተንማ በደንብ፣ እኔንማ በደንብ። ስለዚህ ማምለጫው መንገድ ምንድን ነው? በስጋ ወራት ከሞት ሊያድነው ወደሚችል፣ ከሞት የሚያስመልጥ፣ ከሞት የሚያስድን ጸሎት ነው። ከሞት የሚያስመልጥ፣ ከሞት የሚያስድን ጩኸት ነው። ከሞት የሚያስመልጥ፣ ከሞት የሚያስጥል ምልጃ ነው። ከሞት የሚያስመልጥ፣ ከሞት የሚያስጥል እንባ ነው። ስለዚህ በዚህ መሰልጠን አለብን። አንዳንዶቻችን ወገኖቼ ጸሎትን መሸሽ የለብንም፣ ምልጃን መሸሽ የለብንም፣ ጩኸትን መሸሽ የለብንም፣ ለቅሶን መሸሽ የለብንም። ይሄን ስናደርግ ያለ ዕድሜ ሊወስድ የመጣ አንድ ሰው ሞት የሌለበት አገር እሄዳለሁ ብሎ አሉ፣ የማይቀበርበት ደረሰ ይባላል። ሞት በመሸሽ አይመለጥም፣ በመጸለይ ነው። መጽሐፍ ቅዱስ አምነው እንደሞቱ፣ እየጸለዩ እንደሞቱ መጽሐፍ ቅዱስ ይነግረናል። አረ ሃሌሉያ! እስኪ አሜን ባካችሁ። ስለዚህ በዚህ መንፈስ፣ በዚህ ጸጋ፣ በዚህ ኃይል ኢየሱስ የእግዚአብሔር ልጅ ሆኖ ሊገሉት ነበረ። እስራኤል ሀገር የሄድን ጊዜ አይቼዋለሁ። በጣም ከላይ ከተራራው ላይ ሆናችሁ ወደ ምድር ስታዩ ርቀቱ ርቀት አይደለም። እዛ ገደል ውስጥ አቅፈው ሊጨምሩት ሲሉ ከእጃቸው ላይ ተሰለበባቸው ይላል። ምን አደረገ ኢየሱስ? Innocent እኮ ነው። ትሁት እኮ ነው። የሰው ልጅ ሊታደግ የመጣ ነው። አሁን መገደል ስንት የሚገደለው ሞልቶ ኢየሱስ ይገደላል? ግን የምድር system እንደዚህ ነው። እግዚአብሔር ይሄን ስላወቀ ነው ጸልዩ ያለ። ስለዚህ በስጋ ወራት በዕድሜ ዘመናችን እግዚአብሔር የሰጠንን የዕድሜ ጣራ፣ ኢዮብ እንደተናገረው ለሰው የሰጠው የዕድሜ ልክ አለ ጣራ። ከዛ በፊት የሚያስቀጭ ኃይል አለ፣ የሚቀጭ ኃይል አለ። ከዛ የሚያስመልጥ እግዚአብሔር ብቻ ነው። ስለዚህ ለዛ ለማምለጥ ምን መሆን አለብን? መጾም፣ መጸለይ፣ በእግዚአብሔር ፊት መሆን ያለ ዕድሜ ከመቀጨት ያስመልጣል ማለት ነው። ኧረ አሜን። አንዴ ኢትዮጵያ ውስጥ እያለሁ ነው ያለ ዕድሜ እንድንቀጭና ያለ ዕድሜያችን እንዳንቀጭ የሚያደርጉ መርሆች በሚል ሳስተምር ያለ ዕድሜ እንድንቀጭ የሚያደርግ የሚለውን ጠንከር እያደረግኩ ስናገር ከፕሮግራም በኋላ መጣና አንዱ ምን አለኝ? ነፍሱ አታስፈራራን አለኝ። ማስፈራራት አይደለም፣ እውነት ነው። የእግዚአብሔር እውነት ነው። አረ ሃሌሉያ። ስለዚህ በዚህ መንፈስ፣ በዚህ ጸጋ፣ በዚህ ጥበብ እግዚአብሔር ይካነን በኢየሱስ። እግዚአብሔር መንፈሱን ይስጠን በኢየሱስ ስም። ስለዚህ ያለ ዕድሜ የሚቀጩ ኃይሎች አሉ። ያለ ዕድሜ የሚያስቀሩ ኃይሎች አሉ። ኢየሱስን ሊያስቀሩት ነበረ። እሱ ግን በዚህ ሁሉ ውስጥ እንዲያውም የሚገርማችሁ ኢየሱስ ክርስቶስ በኖረበት ዘመን ውስጥ ብታዩት ብዙውን የኖረበትን እድሜ ወይም ዓመቶችን ብዙውን ብታዩት በጸሎት ነው ያሳለፈው። ብዙ የኖረበት ዓመቶች የጸሎት ዓመቶች ናቸው። በጸሎት ነው። እንደ ልማዱ everyday ይጸልይ ነበር። 40 ቀን 40 ሌሊት ይጸልይ ነበር። እንደ ልማዱ ይጸልይ ነበር። በዛ ነው የመጣበትን ገሃነም ጥሶ ዓለምን በሙሉ የማዳን ኃይልን ይጋፈጥ ዘንድ አቅም ያገኘው በመጸለዩ ነው። ዛሬ እግዚአብሔር በዚህ መንፈስ በኢየሱስ ስም ይሙላን፣ በዚህ ጸጋ ይሙላን። ስለዚህ መጸለይ፣ መጾም፣ መማለድ አንደኛ ያለ ዕድሜ ከመቀጨት ያስመልጠናል። ሁለተኛ ፈሪሃ እግዚአብሔር በሕይወታችን እንዲነግስ ያደርጋል። እግዚአብሔርን የመፍራት ሕይወት በውስጣችን እንዲሰለጥን ያደርጋል። እግዚአብሔርን መፍራት፣ ዛሬ ማንም ሰው እግዚአብሔርን አይፈራም። ዛሬ እግዚአብሔርን አለመፍራት ወገኖቼ፣ በዚህ በሰለጠነው ዓለም እንኳን ሰዎች ሬስቶራንት ሲገቡ የተለያየ ቦታ ሲያደርጉ ስርዓት አላቸው። ዛሬ ቤተ ክርስቲያን ውስጥ ሰዎች እግዚአብሔርን አይፈሩ፣ ፈሪሃ እግዚአብሔር የለም። ለምንድን ነው? የጸሎት ህይወት ሰዎችን ህይወት ጠቅልሎ ካልያዘ ሰው እግዚአብሔርን አይፈራም። መጽሐፍ ቅዱስ ስለዛ ዳኛ ሲናገር በጣም የሚገርም ዳኛ ነው። ዳኛ ሆኖ ስሙ ራሱ መዳኘት ማለት እኮ ፍትህ ማለት ነው። ዳኛ ሆኖ እግዚአብሔርን ማይፈራ ሰውን ማያፍር እንደዚህ ያለ ምን ታደርጉታላችሁ? እግዚአብሔርን አይፈራ ሰውን አያፍር ይላል። ስለዚህ ሰው ሲጾም ሰው ሲጸልይ ፈሪሃ እግዚአብሔር ልቡ ላይ ይመጣል። እግዚአብሔርን መፍራት በህይወቱ ይመጣል። ስለዚህ ከሞት ያስመልጣል፣ ከፈሪሃ እግዚአብሔርን በህይወታችን ውስጥ ያደርጋል። ሶስተኛውን ብዬ ልጨርስላችሁ። ሶስተኛ የመታዘዝን ህይወት ይሰጠናል። መታዘዝ። መጽሐፍ ቅዱስ በዘዳግም 28 ቁጥር 1 ጀምሮ ሲናገር እንደዚህ ይላል። እንዲህም ይሆናል፣ አንተ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬ ያዘዝኩትን ትእዛዙን ብትጠብቅ ብታደርግም፣ አምላክህ እግዚአብሔር አንተን ይላል፣ አንተን ከምድር አሕዛብ ሁሉ በላይ ከፍ ከፍ ያደርግሃል። መስማት መታዘዝህ። በዚህ በኢሳይያስ 48 ከቁጥር 17 ጀምሮ ሲናገር ታዳጊ የእስራኤል ቅዱስ እንደዚህ ይላል፣ እኔ የሚረባህን የማስተምርህ በምትሄድበት መንገድ የምመራህ ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህ እንደ ባህር ሞገድ የሆድህም ፍሬ እንደ ምድር አሸዋ በሆነ ነበር፣ ስምህም ከፊቴ ባልታጣ ነበረ ይላል። ምን ብትል? ብትታዘዝ። በዚህ በአንደኛ ነገሥት አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሄዳችሁ ስትመለከቱ ሳኦል የተባለው ሰው ንግስናውን ያጣበት አንዱ ምክንያት አለመታዘዝ ነው። ሳሙኤል መጥቶ እግዚአብሔር ከመስዋዕት ይልቅ፣ እግዚአብሔር የሰባ ነገር ከማቅረብ ይልቅ መታዘዝን እንደሚወድ አታቅም? መታዘዝ ከመስዋዕትነት ምን ይላል? ይበልጣል። ስለዚህ መታዘዝ ነው destiny ህን የሚያሳምረው። መታዘዝ ነው ፍጻሜህን የሚያሳምረው። አለመታዘዝ ፍጻሜ ላይ እንዳትደርስ ይመልስሃል። ሳኦል ፍጻሜው ላይ አልደረሰም። ከፍጻሜው በፊት ነው የተሰበሰበው። ስለዚህ አለመታዘዝ ብዙ በህይወታችን ውስጥ ሰንካላ ነገሮች እንዲፈጠሩ ያደርጋል። እግዚአብሔር በኢየሱስ ስም ያለመታዘዝ መንፈስን ይምታው። ለዚህ ነው ሐዋርያው ጳውሎስ ሲጸልይ ምንም እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም፣ የጦር ዕቃችንም ስጋዊ አይደለም፣ ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። መታዘዛችን በተፈጸመች ጊዜ ወይም ደግሞ ይሄ በእግዚአብሔር እውቀት ላይ የሚነሳ ከፍ ያለ የሰው ሐሳብን ሁሉ እናፈርሳለን። መታዘዛችን በተፈጸመ ጊዜ አለመታዘዝን ሁሉ ለመበቀል ተዘጋጅተናል። እግዚአብሔር አለመታዘዝን ይመታል ማለት ነው።
ስለዚህ በህይወታችን መጾም፣ መጸለይ፣ በሱ ፊት መትጋት የሚያደርገው ከተሞችን ቀይሯል። የግለሰብ ህይወትን ቀይሯል። የሀገርን ሁኔታ ቀይሯል። ወደዚህ ደግሞ ስንመጣ በግል ህይወታችን አንደኛ ከሞት አለጊዜ ከመሞት ይታደገናል። ሁለተኛ ፈሪሃ እግዚአብሔር በውስጣችን እንዲሰለጥን ያደርጋል። ሶስተኛ የመታዘዝ ህይወትን ይሰጠናል። ስለዚህ እግዚአብሔር በእነዚህ ቀኖች እንድንተጋ እንድንበረታ ያድርገን። እስቲ ለእግዚአብሔር ክብር እልልታ ጭብጨባችን። ሃሌሉያ! ክብር ለኢየሱስ ይሁን። ሁላችንም እንነሳና እንጸልያለን። እስኪ በእግሮቻችን ቆመን እግዚአብሔር ሆይ ባንተ ፊት ጾማለሁ፣ ባንተ ፊት እጸልያለሁ፣ ባንተ ፊት ወደ ጸጋ ዙፋን እገባለሁ።